ማዳም፣ ይሄ ሰራተኛ ክፍል ምን ይሰራል? ይሄ ካሜራ ሰራተኛ ክፍል ምን ይሰራል? ንገሪኝ እስኪ። እናንተ ስታዩ የዲሽ መሰኪያ ይመስላል። ወገኖቼ ወገኖቼ፣ ይሄ ሲከፈት ካሜራ አለ ውስጡ። ምንድን ነው? ገብቶናል። የሚገርማችሁ ይሄንን የማወራችሁ ማስረጃ ስላለኝ ነው። በውስጥ በኩል ካሜራ አለው። በውስጥ በኩል ካሜራ አለው። እህቶቼ እህቶቼ ወገኖቼ ተጠንቀቁ፣ ተጠንቀቁ፣ በጣም ተጠንቀቁ። ቪዲዮን እስከ መጨረሻ ተከታተሉት። ወይኔ ጉዴ! ይሄ ነገር ስታዩት ምን ይመስላል? ምንድን ነው ይሄ የቲቪ ምንድን ነው ይሄ ሶኬቱ አለ አይደለ? የእሱ ይመስላችኋል። ይሄ የዲሹ ማስገቢያው አለ አይደለ? እሱ ይመስላል ሁሉ ነገሩ። እዚህ ጋር ጽሁፉ ራሱ ምናምኑ እዚህ ጋር የምታዩት በሙሉ ይመስላችኋል። በውስጥ በኩል ግን ይሄን ብትከፍቱት ካሜራ አለው ውስጡ። ውስጡ የማትታይ በጣም ትንሽዬ ካሜራ አለች። እናንተ የሚመስላችሁ በእርግጥ እኔም እሱ ብዬ ነበረ፣ ግን ይሄ ሲከፈት ካሜራ አለው ውስጡ። ይሄ በእርግጥ እኔ አሁን እንደዚህ ማውራ ስላጠፋሁት ነው፣ አጥፍቻለሁ። ይሄ ውስጡ ቢከፈት ካሜራ አለው። ተመልከቱ ማዳም ምን እንደምትሰራ። እኔ በጣም ነው የተገረምኩኝ ማለት ነው። በጣም ነው የተገረምኩኝ። ይሄ አሁን ለእናንተ አይመስላችሁም። ይሄ ይከፈታል። ሲከፈት ይሄ ሲከፈት ካሜራ ነው ማለት ነው። በውስጥ በኩል ካሜራ ነው። ወገኖቼ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። በጣም እዚህ ጋር ቻርጅ ስላለ ቻርጅ ይመስላችኋል፣ ወይም ማብራና ማጥፊያ ወይም ቻርጅ ማድረጊያ ወይም ደግሞ ሶኬት እዚህ ጋር ስላለ ይሄ ነገር እሱ የቲቪ ይመስላችኋል። ይሄ የቲቪ ነው። በእርግጥ ግን በውስጥ በኩል ካሜራ አለችው። የሚገርማችሁ 100% ይሄ እርግጠኛ ነኝ ስነግራችሁ በውስጥ በኩል ካሜራ ተገጥሟል። ሌላም ቦታ አለ። እኔ ለምንድን ነው ቲቪ የማይደረግበት ቦታ ግድግዳ ይሄ የሚደረገው ብዬ ነበረ። ለካ በውስጥ በኩል ካሜራ አለ። ይሄ ሲከፈት ውስጡ ትልቅ ካሜራ ተገጥሟል ማለት ነው። ጽሁፉ ምናምኑ እዚህ ጋር የምታዩት በቃ እናንተ ምንድነው ስሙ ነው የሚመስላችሁ? በቃ ምንድነው ሶኬት ነው የሚመስለው፣ ግን ውስጥ ትንሽ የዚች ጋር ቀዳዳ ውስጥ ካሜራ አለች። ተጠንቀቁ እህቶቼ ተጠንቀቁ።
እኛ እንደዚህ እየሰራን ምን እያደረጉን እንደሆነ ማዳሞቻችን እያየን ነው። በቅድሚያ ግን ሰላም ሰላም ወገኖች፣ እንዴት ናችሁ? ውድ የተከበራችሁ የትዕግስት ቢዩቲ ቤተሰብ እንደምን ከረማችሁ? ረመዳን እንዴት ይዟችኋል? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። አይታችሁታል እንግዲህ እንዳያችሁት ነው። በጣም ነው የተገረምኩኝ። እኔ ራሱ ከማልጠብቀው ሰው ነበረ፣ ከማልጠብቀው አረብ ሁሉም አንድ አይነት ነው። በቃ like አሮ እንጃ አልጠብቅም፣ ምክንያቱም አልጠብቅም። ከማትጠብቁት ማዳም ጋራ እንደዚህ አይነት ስታገኙት እጅን ትገረማላችሁ። ክፍል ውስጥ ምን ይሰራል ይሄ ካሜራ? ምን ሊሆን ነው? መኝታ ፊት ለፊት የሚቀመጠው ይሄ ካሜራ ምን ለመሆን ነው? ምን ለመሆን ምን ሊሆን ነው? ምን ለማየት? የሰራተኛ ክፍል ይሄ ካሜራ የሚቀመጠው ምን ለመሆን ምን ለማየት ነው? ልብሷን ስትቀይር ለማየት ነው? ምን ያደርግላታል? እስኪ ንገሩኝ፣ ምን ያደርግላታል? ይሄ ካሜራ ምንድን ነው የሚያደርግላት እንዴ? ምን አለ ክፍል ውስጥ? የእሷ ክፍል ውስጥ ምን አለ? የሰራተኛ ክፍል ውስጥ ምን አለ? ምን ልታይ ነው? እራሷ ክፍል ብታደርገው okay። የእሷ ክፍል ውስጥ ብታደርገው እሺ፣ እቃዋ ስላለ ምናምንዋ ኮተታዋ ስላለ እሺ፣ እዛ ጋር። የሰራተኛ ክፍል ግን ይሄ ምን ይሰራል? ምን ልትሆን? ሽንት ቤትም አድርጋ ሊሆን ይችላል። በምን ይታወቃል? ምንድን ነው ቪዲዮ ልብስ ስንቀይር ራቆታችን ስንሆን ምናምን ቪዲዮችን ልትሸጥ ነው ወይስ ምንድን ነው ነገሩ? በቃ አልገባኝም። እኔ ራሱ ምን ለመሆን ነው? እስኪ እናንተ መልሱልኝ። ምንድን ነው ምን ለመሆን ነው ይሄ ካሜራ የተቀመጠው? የሰራተኛ ክፍል ካሜራ ምን ይሰራል? በትልቁ የሚታይ ቢሆን ሰራተኛዋ ትጠነቀቃለች። ግን እንደዚህ አይነት ካሜራ ምን ይሰራል? በጣም ነው የተገረምኩኝ። ደግሞ ከማልጠብቀው ሰው ነበር ይሄን ካሜራ ቤታቸው ያገኘሁት ማለት ነው። በጣም ነው የተገረምኩኝ፣ በጣም ማለት ነው።
እንደዚህም እየሰራንላቸው፣ እንደዚህም እየደከምንላቸው ምን አይነት ፍጡር እንደሆኑ ነው ግራ የሚገቡኝ እነዚህ ሰዎች ምን አይነት ፍጡር እንደሆኑ። እባካችሁ ወገኖች ይህንንም ቶሎ ብዬ ያስተላለፍኩላችሁ እንድትጠነቀቁ። ስታዩት እናንተ አሁን ስታዩት ራሱ የ TV dish መሰኪያ ይመስላችኋል። ይሄኛ ስታዩት የዲሽ መሰኪያ ይመስላችኋል። ዲሽ አይታችኋል፣ ዲሽ ታውቃላችኋል። የዲሹ ይሄ ከዲሹ ጋር የምታገናኙት ይሄ መሰለኝ ብቻ ይሄ ዲሹ የምታገናኙት ቲቪውና ዲሹ ግድግዳ ላይ ያለ፣ እኛ ጋር ሶኬት በሶኬት ምናምን ነው። ግን ኢትዮጵያ ብዙ ግን ይኖራል ግድግዳ ላይም፣ ግን ይሄ እንደዛ ነው የሚመስላችሁ ስታዩት ማለት ነው። ግን ይሄ ቦታ ለቲቪ አይሆንም፣ የሚሆን ቦታም አይደለም። ግን ደግሞ እኔ ማስረጃ ስላገኘሁት ነው ይሄንን ማለት ነው። ገባችሁ? ከፍቼ ላሳያችሁ ነበረ፣ ግን ከከፈትኩኝ እንዴት እንደሚገጠም አላውቅም። ገባችሁ አይደለ? ግን እኔ መረጃው ስላለኝ ነው የተገዛበት። ኧረ እንደው ይሻለኛል ዘንድሮ። ምን ሊሆን ነው? ምን ሊሆን ሰራተኛ ክፍል ምን ይሆናል? ምን ሊሆን ነው ካሜራ የሚቀመጠው? ምን አለ? ምን ስታደርግ ለማየት ነው? ምንድን ነው የምታየው? ኧረ እንደው ማዳም ጉድ እኮ ነው፣ ጉድ እኮ ነች። አበስ ገበሩ። እኔ አሁን ክፍሌ ውስጥ እውነቴን ነው የምነግራችሁ፣ ክፍሌ ውስጥ ብጃማ ለብሳለሁ፣ ቁምጣ ለብሳለሁ። በቃ እንደፈለግኩ ነው። ሽንት ቤት ውስጥ እኔ ልብስ መልበስ አልወድም። ሽንት ቤት ውስጥ ልብስ መልበስ አልወድም። ከሽንት ቤት ወጥቼ ክፍል ውስጥ ነው መልበስ የምወደው። እንደፈለግኩኝ ሎሽኔን ተቀብቼ ምን ብዬ ራቆቴን ሆኜ ማለት ነው። እውነቴን ነው የምላችሁ። ሽንት ቤት ውስጥ ልብስ ታጥቤ ሽንት ቤት ውስጥ ልብስ መልበስ አልወድም። እኔ ወጥቼ ሎሽኔን ተቀብቼ ምን ምን ምናምን ተቀብቼ ፎጣ ሸርጬ ማለት ነው። ዝም ብዬ ፎጣ ሸርጥ አደርጋለሁ። ግን እንደፈለግኩ ክሬሙን እንደፈለግኩ ሙሉ ገላዬን የምቀባው ራቁቴን ሆኜ ነው። ስለዚህ ታየኛለች ማለት ነው እንደዛ ስሆን። ከዛስ ምን ልትሆን ነው? ቪዲዮ ምን ልሆን? ተጠንቀቁ እህቶች፣ በጣም ተጠንቀቁ። በጣም ማለት ነው። እግዚአብሔርን ተጠንቀቁ። በጣም በቃ እስካሁን እያመንኩ አይደለም፣ የሚገርማችሁ ማለት ነው። እያመንኩ አይደለም። እንዲህ እየሰራንላቸው እንዲህ እየደከምንላቸው ግን ምን እያደረጉ ነው አረቦቹ? አረ ጉዴ፣ አረ ጉዴ፣ አረ ጉዴ። በእርግጥ በጣም ትንሾች ካሜራዎች እንዳሉ አውቃለሁ። በአማዞን ላይ የሚሸጡ አይቻቸዋለሁ ብዙ ካሜራ ምናምን ማለት ነው። ግን ለምንድን ነው አሁን እኔ የገረመኝ፣ እኛ ማለት አሁን ለምሳሌ ወደ አረብ ሀገር የሚመጡት፣ ከኢትዮጵያ ወደዚህ የሚመጡት ምንም የማያውቁ ማለት ከክፍለ ሀገር ምናምን የመጡ ምናምን ይሰርቃሉ ሳይሆን ወይ በቃ የሆነ ይሰርቃሉ አይደለም፣ ራሳቸውን ወይ ራቁታቸውን ነው። አይ አላቅም፣ እኔ አላቅም። እናንተ ንገሩኝ፣ እኔ አላቅም፣ ምንም አልገባኝም እውነት ለመናገር ማለት ነው። በጣም ያስጠላል። ማዳሞቻችሁ ወርቅ ቢገዙላችሁ፣ ቡትቱ ቢገዙላችሁ፣ ጫማ ምናምንቴ ምናምንቴ ቢገዙላችሁ እነሱ ብር ስላላቸው ነው። በስተጀርባችሁ ግን ምን እያደረጉ እንደሆነ በፍጹም አታውቁም። የእነሱ ስራ አያልቅም፣ በፍጹም አያልቅም። የፈለገ አንቺ ጥሩ ብትሆን፣ እሷም የፈለገ ጥሩ ብትሆን ስለ አንቺ ማውራት ሰራተኛ ብላ ማውራት አታቆምም። ለምንድን ነው? መጥፎች ስለሆኑ። ሁሉም ሰው አንድ አይደለም። አሉ እግዚአብሔርን የሚፈሩ ይኖራሉ፣ አይጠፉም። እኛ ውስጥም አይጠፋም፣ እነሱ ውስጥም አይጠፋም። ከእንክርዳድ ውስጥ ምን አይጠፋም ነው የሚባለው። የነዚህ ግን በዛ። የኛ አይ አለ ጥሩ ሞልቷል እኛ ሀገር። አይገርምሽም? እግዚአብሔር ፈሪ ነው። እግዚአብሔርን የሚፈራ ነው የኛ ኢትዮጵያ። እግዚአብሔርን ይፈራሉ ኢትዮጵያኖች፣ እግዚአብሔርን ይፈራሉ፣ አላህን ይፈራሉ፣ እግዚአብሔርን ያስባሉ ቶሎ ብለው። እነዚህ ግን አላቅም፣ እኔ አላቅም። ንገሩኝ እስኪ በ comment። ምንም ምንም ብታደርግላችሁ እንዳታምኑ፣ እንዳታምኗት። አያችሁ እነሱ ማለት ነው እቃ የሚገዛላችሁ የሆነ ቡትቱ ቡትቱ እነሱ ብር አላቸው። በእርግጥ ይሄንን የሚያደርጉት ማለት ነው ብር አላቸው። ገባችሁ? የእናንተ ቡትቱ ምናምን የሚገዛላቸው ብር ስላላቸው ነው። ግን ደግሞ ማለት ነው ልንገራችሁ እኔ እናንተ እንድታምኗት ነው እና እንድትወዷት፣ እናንተ እንድትወዷት ነው እሷን የምትገዛላችሁ እቃ። ከዛ እናንተ free ትሆናላችሁ፣ ቤት ውስጥ እንደፈለጋችሁ ትሆናላችሁ። ያኔ ግን ጥሩ ናችሁ አይደላችሁ ታገኛችኋለች ማለት ነው እናንተን። ስለዚህ እናንተ ከደሞዛችሁ ውጪ አትታለሉ። ከሰጣቻችሁ አሜን ተቀበሉ። ቡትቱም ይሁን ይሁን ብርም ይሁን ወርቅም ይሁን ተቀበሉ። ግን እንዳትሸወዱ።
እኔ ነግራችኋለሁ፣ እኔ የለሁበትም፣ ነግራችኋለሁ፣ እንዳትሸወዱ። ቡትቱ ምናምኔ ምናምኔ በብርሽ ትገዣለሽ፣ ትስጥሽ፣ ተቀበይ፣ ግን እንዳትታይ እኔ ነግሬሻለሁ። አዎ።